በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከእግዚአብሔር ከአባታችን ከመድኃኒታችንም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች፣ እንኳን እግዚአብሔር በምሕረቱ ባለጠጋ የሆነው አምላካችን ይህንን ሰዓት ጨምሮ እንድንገናኝ እንኳን እግዚአብሔር ረዳን። የእግዚአብሔር ጸጋ የእግዚአብሔር ምሕረት በሁላችን ላይ ይሁን። በዚህ ቀን የጌታችን የኢየሱስ ክርስቶስ የመስቀል ስነ ስቅለት ወይንም የክርስቶስ በመስቀል ላይ የተሰቀለበት ዕለት እንደሆን በብዙዎች ዘንድ ይታሰባል። በዚህ ቀን እንግዲህ የክርስትና ዋና መልእክት የሆነውን የጌታችን የኢየሱስ ክርስቶስን መስቀል የምናወራበት፣ ሕማማቱን ደግሞም በመስቀል ላይ ስለ ሁላችንም ኃጢአት ተላልፎ የተሰጠበትን እውነት የምንመሰክርበት፣ ይሄንን እውነት በመንፈስ ቅዱስ ኃይል ለሚሰሙ ሁሉ የምናበስርበት ታላቅ ቀን ነው እና እግዚአብሔር ዛሬም ይረዳናል። ምሕረቱ እጅግ ብዙ ስለሆነ እግዚአብሔር ዛሬም ይሄን መልእክት እንድንሰማ ለሁላችን የሚሆን ሐሳብ ስላለው በዚህ አጋጣሚ ይሄንን መልእክት የመስማት እድል እግዚአብሔር የሰጣችሁ ሁሉ በማስተዋል እንድትሰሙ በእግዚአብሔር ፍቅር እጋብዛችኋለሁ። የእግዚአብሔር የአምላካችን ጸጋና ሰላም ከሁላችሁ ጋር ይሁን። ክብር ለእግዚአብሔር ለአምላካችን ይሁን። የማቀርበውን መልእክት መነሻ የሚሆነውን ሐሳብ ከሐዋርያው ጳውሎስ መልእክት ወደ ቆሮንቶስ ሰዎች መጀመሪያይቱ ምዕራፍ 1 ከቁጥር 18 ጀምሮ እስከ ቁጥር 30 ድረስ ያለውን የእግዚአብሔር ቃል ክፍል አነባለሁ። ከዚያ ውስጥ የሚሆን መልእክት እንካፈላለን። እግዚአብሔር ይረዳናል። መንፈስ ቅዱስ የእግዚአብሔርን ቃል እኔ ወደ እናንተ ሳቀርብ ሊረዳኝ፣ ምሕረቱን ሊያበዛልኝ፣ ደግሞ የምናገረውን ቃል ሊሰጠኝ፣ የቃሉን ደጆች ሊከፍትልኝ ከኔ ጋር አለ፣ ሊመራኝ ከኔ ጋር አለ። ደግሞም በእውነት ለምትሰሙ ለእናንተም የቃሉን ደጆች ሊከፍት፣ ወደ እውነት ሁሉ ሊመራችሁ፣ ክርስቶስ ኢየሱስን ሊያከብር ከእናንተ ጋር ከኛ ጋር አለ። ስለዚህ መንፈስ ቅዱስ ይረዳናል። መጽሐፍ ቅዱሳችሁን አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ ጀምራችሁ አብራችሁኝ እንድታነቡ በእግዚአብሔር ፍቅር ጋብዛችኋለሁ። የእግዚአብሔር ጸጋ ይብዛላችሁ። ቃሉ እንደዚህ ይላል። የመስቀሉ ቃል ለሚጠፉ ሞኝነት፣ ለእኛም ለምንድን ግን የእግዚአብሔር ኃይል ነውና። የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችንም ማስተዋል እጥላለሁ ተብሎ ተጽፏልና። ጥበበኛ የታል? ጸሐፊስ የት አለ? የዚህች ዓለም መርማሪስ የት አለ? እግዚአብሔር የዚህችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗልና። መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ ማሰናከያ ለአሕዛብም ሞኝነት ነው። ለተጠሩት ግን አይሁድ ቢሆኑ የግሪክ ሰዎችም ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው። ከሰው ይልቅ የእግዚአብሔር ሞኝነት ይጠበባልና የእግዚአብሔርም ድካም ከሰው ይልቅ ይበረታልና። ወንድሞች ሆይ መጠራታችሁን ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተጠሩም። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ። ብርቱንም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ።
እግዚአብሔር የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር የተናቀውንም ነገር ያልሆነውንም ነገር መረጠ። ሥጋን የለበሰ ሁሉ በእግዚአብሔር ፊት እንዳይመካ፣ ነገር ግን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈው ይሆን ዘንድ ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስናም ቤዛነትም በተደረገልን በክርስቶስ ኢየሱስ የሆናችሁ ከእርሱ ነው ይላል። እግዚአብሔር አምላካችን ስለዚህ ቃል የተባረከ ይሁን። ለዚህኛው የመልእክቴ ማዕከል ርዕስ የማደርገው ሐዋርያው ጳውሎስ የተናገረውን ቃል ነው። ከዚሁ ክፍል ላይ መውሰድ እንችላለን። እኛ ግን የተሰቀለውን ክርስቶስን እንሰብካለን ይላል። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 23 ላይ ይሄ ቃል አለ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። የመልእክታችን ማዕከል፣ የስብከታችን ማዕከል የተሰቀለው ክርስቶስ ነው። ክርስቶስን ከመስቀሉ ጋር፣ ክርስቶስን ከስቅለቱ ጋር፣ ክርስቶስን ከሕማሙ ጋር፣ ከውርደቱ ጋር ክርስቶስን እንሰብካለን ይላል። ለምን ብንለው መልስ አለው። እኛም እንደ ጳውሎስ እንደ ሐዋርያቱ በዘመናት ሁሉ የእግዚአብሔር መንግሥት መልእክተኞች እንደሆኑት እንደ እውነተኞቹ ከመንፈስ ቅዱስ ተምረው ከእግዚአብሔር ሰምተው እንደሚናገሩቱ እንደ እውነተኞቹ አባቶቻችን ዛሬም እኛ የተሰቀለውን ክርስቶስን እንሰብካለን። በዚህ ቀን በተለየ ሁኔታ ጌታችን ኢየሱስ ክርስቶስ የተሰቀለበትን ሁኔታ ነገር የሚዘከርበት የሚታሰብበት የጌታችን የኢየሱስ ክርስቶስን መከራውን፣ ስቅለቱን፣ ሕማማቱን፣ ሞቱን የሚታሰብበት ቀን ነው። በዚህ ቀን እኛ ክርስቶስን እንሰብካለን። ደግሞም የአንድ ቀን ክስተት ብቻ ሳይሆን የዓመቱን ሙሉ የስብከታችን ማዕከል የተሰቀለው የናዝሬቱ ኢየሱስ ክርስቶስ ነው። እሱ ስቅለት ውስጥ ብዙ ክብር ስላለ፣ እዚያ ውስጥ ብዙ ጥበብ ስላለ፣ በሞት ውስጥ የተገለጠ ከፍ ያለ የእግዚአብሔር ሐሳብ ስላለ የተሰቀለውን ክርስቶስን እንሰብካለን። ዛሬም ለምትሰሙ፣ ይሄን መልእክት ለምትሰሙ ኢየሱስ ክርስቶስ ያድናል። እርሱ የጌቶች ጌታና የነገስታት ንጉሥ ነው፣ ግን ደግሞ የተሰቀለ ነው። ስለዚህ ይሄን መልእክት እንድትሰሙ እንደገና በእግዚአብሔር ፍቅር ጋብዛችኋለሁ። በተለይ አራቱ ወንጌላውያን ማቴዎስ፣ ማርቆስ፣ ሉቃስና ዮሐንስ የጌታችን የኢየሱስ ክርስቶስን የመጨረሻዎቹን ሳምንታት በምድር ላይ ያለባቸውን ከሆሳዕና እሁድ ጀምሮ እስከ ትንሣኤ ድረስ ያሉትን በሰፊው ዘግበውልናል። የጌታችን የኢየሱስ ክርስቶስ ከሰማያት መምጣት በእኛ መካከል መገለጥ ማዕከል እሱ ስለሆነ ጌታ የምድር ላይ አገልግሎቱ ፍጻሜ እዚያ ጋር ስላለ በተለያየ አይነት መንገድ ዘግበውልናል። እንግዲህ ጌታ ኢየሱስ ክርስቶስ ወደዚህ ዓለም የመጣው እሱ ራሱ እንደተናገረ እንዲያገለግልና ነፍሱን ስለ ብዙዎች ቤዛ አድርጎ ሊሰጥ እንደሆነ በተለይ በዚህ ሰሞን የምናነሳቸው ውይይቶች፣ መልእክቶች፣ በተለያየ አይነት መንገድ የምናቀርባቸው በዚህ ቴሌቪዥን የምናስተላልፋቸው መልእክቶች የጌታችን የኢየሱስ ክርስቶስን የመጨረሻው ሳምንት ላይ ያሳለፋቸውን ያደረጋቸውን እንደሆነ ታስተውላላችሁ። እና ጌታ እንደዚያ ባለ ክብር ወደ ሆሳዕና ተብሎ በተለምዶ በምንጠራው ቀን በልዩ ክብር በፍጹም ደግሞ ትህትና በነቢያት እንደተጻፈ እነሆ ንጉሥሽ የዋህ ሆኖ በአህያ ላይ ተቀምጦ ወደ አንቺ ይመጣል የተባለው ቃል ይፈጸም ዘንድ በታላቅ ክብር ወደ ኢየሩሳሌም ገብቶ እንደነበር ያን ታሪክ እናውቃለን። ከዚያ በዚያው ሳምንት ጌታ ተላልፎ የተሰጠበትን ሁኔታ መጽሐፍ ቅዱስ እነዚህ አራቱ ወንጌላውያን ጽፈውልናል። እንግዲህ ኢየሱስ ወደዚህ ዓለም የመጣው ደግሞም በእያንዳንዱ አገልግሎቱ ይራመድ የነበረው ይሄንን ዘላለማዊ የሆነውን የእግዚአብሔርን ፈቃድ ለመፈጸም ነበር። እያንዳንዱ እርምጃ ወደዚህ ነበር። ከተወለደበት ጊዜ ጀምሮ እንቅስቃሴ ሁሉ ወደ ሞቱ ነበር፣ ወደ መስቀሉ ነበር የሚወስደው። በተለይ ከራሱ ደቀ መዛሙርት ጋር ፍጹም የሆነ መተላለፍ ውስጥ ደቀ መዛሙርቱ ከጌታ ጋር የገቡት እሱ የመጣበትን ዓላማ ካለመረዳት ጋር ነበር። ቀጥታ ከፈቃዱ ከሐሳቡ ጋር የሚጋጩት። በተለይ ወደ ኢየሩሳሌም እንወጣለን፣ በዚያም የሰው ልጅን ይይዙታል፣ ይሰቅሉታል፣ ይገድሉትማል እያለ ሲናገር ሁሉም ይከላከሉት ነበር። የሚሞት መሲህ፣ የሚሰቀል አዳኝ አይፈልጉም ነበር። ጨርሶ ይህን ርዕስ መስማት አይፈልጉም ነበር። ነገር ግን ጌታ ኢየሱስ ክርስቶስ ሊሞት ደግሞም ነፍሱን ስለ ብዙዎች አሳልፎ ሊሰጥ ነበር የመጣበት ዓላማ እና በዚያ ዓላማ በሕዝቡ መካከል ተመላለሰ። በዚያ ዓላማ በመጨረሻ ወደ ኢየሩሳሌም ሊገድሉት ተዘጋጅተው ወዳሉት፣ ሊከሱት ተዘጋጅተው ወዳሉት መጣ። እናም ጌታ ኢየሱስ ሐሙስ ምሽት ለአርብ አጥቢያ ሌሊት በይሁዳ መሪነት በአትክልቱ ስፍራ ተያዘ እና እጆቹ በገመድ ታስረው እንደ ወንጀለኛ ከሐና ወደ ቀያፋ ደግሞም ከጲላጦስ ወደ ሄሮድስ በዚያ ሌሊት ተመላለሰ። ብዙ የሐሰት ክሶች በጌታ ኢየሱስ ክርስቶስ ላይ ቀረቡ። ይሁን እንጂ ኢየሱስ ፍጹም ንጹሕ፣ አንዳች በደል ያልተገኘበት፣ እንከን አልባ ሆኖ በችሎቱ ፊት ተመስክሯል። በጲላጦስ ችሎት ፊት ጌታ ኢየሱስ ክርስቶስ ፍጹም ንጹሕ ነበረ፣ እንከን አልባ ነበር። ጲላጦስ እጁን ታጥቦ እኔ በዚህ ሰው ላይ አንዳችስ እንኳ በደል አላገኘሁበትም፣ ከዚህ ሰው ደም ንጹሕ ነኝ እስኪል ድረስ ፈራጁ አንዳች ፍርድ በደል እንዳላገኘበት መስክሯል። ይሁን እንጂ እርሱ እግዚአብሔር አባቴ ነው ስላለ ስለ እውነት በፍርድ ፊት ቆሟል። በእውነት ምክንያት ተላልፎ ተሰጥቷል። ታሪኩን ሁላችን እናውቃለን። ጌታ ኢየሱስ ክርስቶስ በዚያ ችሎት የሞት ፍርድ ተላለፈበት፣ ተገረፈ፣ ከፍተኛ የሚባለውን ውርደት ተቀበለ። ዛሬ እንዲህ የምንሰብከው፣ እንዲህ የምናወራው፣ የምንመሰክረው እዚህ እውነት ውስጥ የሰው ልጆች የኔ፣ ያንተ፣ ያንቺ፣ የዓለም ሁሉ በዘመናት ላሉት በሙሉ እግዚአብሔር የሰራው ታላቅ ሐሳብ ስላለበት የእግዚአብሔርም እውነት ስለሆነ ነፃ የምንወጣበት የምንድንበት ከእግዚአብሔር ጋር ያለው ግንኙነታችን የእኛን ዘላለም የሚወስነው ጉዳይ እዚህ ውስጥ ስላለ እናወራዋለን፣ እንሰብከዋለን፣ እንናገረዋለን፣ እንመሰክረዋለን። እርሱ እውነት ነው። በሐሰተኞች ችሎት እውነት የሆነው ክርስቶስ ቀርቦ ሞት ሲፈረድበት በወንጌላት መጽሐፍ ውስጥ እናያለን። ከዚያም የሰው ልጅ የሚደርስበት ስቃይ ሁሉ ጥግ በእርሱ ላይ ደረሰ። ልብሱ ተገፎ እርቃኑን በችሎቱ ፊት በግርፋት እንዲቀጣ ሆነ። በብዙ ግርፋት፣ በብዙ ሕማማት፣ በብዙ ውርደት ውስጥ ንጹሑ የእግዚአብሔር ልጅ፣ ቅዱሱ የእግዚአብሔር ልጅ፣ ኃጢአትን አስቦ ተናግሮም አድርጎም የማያውቀው ያ ፍጹም ጌታ እንዲህ ባለ ውርደት ውስጥ እንደዚህ ባለ መከራ ውስጥ አለፈ። እርሱን ታሪክ ለመተረክ ጊዜ ያጥርብኛል። ወደምፈልገው ወደ ቆሮንቶስ መልእክት ሐሳብ ቶሎ እሻገራለሁ። ሁላችንም እንደምናውቀው ከተገረፈ በኋላ እንዲሰቀል ደግሞ ተፈርዶበት የሚሰቀልበትን መስቀል ተሸክሞ ከጲላጦስ የፍርድ ችሎት እስከ ቀራንዮ ያለውን ኮረብታ ወጣ። በውርደት፣ በንቀት፣ በስድብ፣ የሰዎች ምራቅ እየተተፋበት፣ ወታደሮች እየተዘባበቱበት ያ ሁሉን የሚችለው ጌታ፣ ዓለማትን የፈጠረው ቃል፣ ሁሉ በእርሱ ሆነ ከሆነውም አንዳችስ እንኳ ያለ እርሱ አልሆነም የተባለለት የሰማያት የምድር ዳርቻዎች ሁሉ ፈጣሪ፣ ወደ ዓለም ይመጣ የነበረው ብርሃን፣ ደግሞም በዚህ ዓለም ሰው የሆነው ያ ቃል እንዲህ ባለ ውርደት አልፏል። በመከራ፣ በንቀት፣ በስድብ፣ በውርደት፣ ፍጹም በሆነ ዝቅታ፣ ፍጹም በሆነ ራስን ማዋረድ፣ ራስን ባዶ ማድረግ፣ ኃይል እንደሌለው፣ ብርታት እንደሌለው፣ አቅም እንደሌለው ራሱን ባዶ አድርጎ ራሱን ሳይከላከል ፍጹም በሆነ መንገድ ለገዳዮቹ ራሱን አሳልፎ የሰጠው የእግዚአብሔር ልጅ ቅዱሳት መጻሕፍት እንደመሰከሩለት እንደምናምነው ጌታ ኢየሱስ ክርስቶስ በሁሉ ላይ ስልጣን ያለው ጌታ እንደነበር በአገልግሎቱ አሳይቷል። እርሱ በሞት ላይ ስልጣን ነበረው። ሙታንን ከመቃብር ቀስቅሷል። ያንቀላፉ የሞቱ አስከሬኖችን በድምፁ በቃሉ ከሙታን አስነስቷል። የሚነዋወጠውን የገሊላ ባህር ያንን ነፋስ ያንን ሞገድ በድምፁ ብቻ እንደ ሕፃን ልጅ ተቆጥቶ ዝም በል ጸጥ በል ብሎ ባህሩንና ነፋሳቱን ሁሉ ሲገስጽ ባህር የሰማችው ነፋሳት የታዘዙት በተፈጥሮ ላይ ጌታ ነው፣ በሞት ላይ ጌታ ነው እርሱ። ቅዱሳት መጻሕፍት እንደሚመሰክሩልን ታሪኩን ወደኋላ ሄደን በወንጌላት ውስጥ ከልደቱ ጀምሮ ስንሄድ የምናየው እሱን ነው። ደዌያትን ከሰው ልጆች ላይ አንከባሏል። በሽታ ከሰው ልጆች ላይ በኃይሉ በስልጣኑ ነፃ አውጥቷል፣ እንዲፈወሱ አድርጓል። በልዩ ልዩ ሕማም፣ ስቃይ፣ መከራ ውስጥ ያሉትን ረድቷል። የተሰበሩትን ጠግኗል። ጌታ ኢየሱስ ክርስቶስ እርሱ በበሽታዎች ሁሉ ላይ ጌታ ነው። አጋንንቶች፣ የዚህ የጨለማ ዓለም ገዢዎች ያውቁታል፣ ፊቱ መቆም አይችሉም። እርሱ ሲገኝ ስሙ ሲጠራ ከአካባቢው ለቀው ይሄዳሉ። በእሱ ፊት መቆም አይችሉም፣ ይንቀጠቀጣሉ። የእግዚአብሔር ልጅ ሆይ ጊዜያችን ሳይደርስ ልታጠፋን መጣህን እያሉ ከሰው ልጆች ላይ እየጮሁ ወጥተዋል። በፊቱ የሚቆም የጨለማ ኃይል ስልጣን አልነበረም። ሁሉንም ኃይላት ሁሉንም ስልጣናት አሸንፏል። በፊቱ ሊቆሙ አይችሉም። በእነዚህ ሁሉ ላይ ጌታ ነው። በጽድቅ ኖሯል። እሱ ፍጹም ነው። የእግዚአብሔር ልጅ ነው። ግን አሁን የምናየው ራሱን አሳልፎ ሲሰጥ፣ ዝም ሲል፣ ምላሽ የማይሰጥ፣ አቅም የሌለው ፍጹም ደካማ ሆኖ ራሱን ባዶ አድርጎ ለውርደት ለመከራ ራሱን ሲሰጥ ነው የምናየው። በኢሳይያስ መጽሐፍ እንደተጻፈ በሸላቾቹ ፊት ዝም እንደሚል በግ፣ በሚጎትቱት ሸላቾች ፊት ዝም እንደሚል በግ አፉን አልከፈተም። እንደ በግ ተነዳ፣ ተሰቃየ ይላል ኢሳይያስ። ይሄንን ከዚህ ታሪክ ከዚህ እውነት 700 ዓመታት ቀድሞ በመንፈስ ቅዱስ መረዳት በትንቢት መንፈስ ሲናገር ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ እያለ የሞቱ ምክንያት ምን እንደሆነ ያብራራል። የዝምታው ምክንያት፣ የዝምታው ሚስጥር፣ ራሱን ባዶ የማድረጉ ሚስጥር፣ ሰው የመሆኑ ሚስጥር፣ ውርደትን፣ ንቀትን፣ ስድብን፣ ነቀፌታን የመሸከሙ ያን ሕማማት የመሸከሙ ሚስጥር ይነግረናል። ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ፣ የደህንነታችን ተግሳጽ በእርሱ ላይ ነበር፣ በእርሱ ቁስል እኛ ተፈወስን። ተሰቃየ፣ ተጨነቀ፣ መከራ ተቀበለ። ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ ይላል። የሞቱና የመከራው የሕማማቱ ምክንያት ምን እንደሆነ ኢሳይያስ ይነግረናል። ያው ትንቢት ቃል በቃል በክርስቶስ ኢየሱስ ሲፈጸም እናያለን። እንዲህ ባለ ስቃይ፣ እንዲህ ባለ ውርደት፣ እንዲህ ባለ የፍርድ መዛባት ጌታ ኢየሱስ ክርስቶስ ከተገረፈ በኋላ ደግሞም በመስቀል ላይ ለሁላችንም ሲል ተሰቀለ። ያንን መራራ ጽዋ ጠጣው። ብዙ ሕማማት በሕይወቱ አለፈ፣ ተሰቃየ እና በመጨረሻም በዚህ ቀን እንደምናስበው በእርሱ ስለ እርሱ የተጻፈው ሁሉ ካለቀ በኋላ እንዲህ ብሎ ጮኸ፣ ተፈጸመ አለ። ከዚያም በኋላ ነፍሱን ሰጠ። ጌታ ኢየሱስ ክርስቶስ በመስቀል ተሰቅሎ ሞተ። ወንጀለኛ በሚቀጣበት መስቀል። ብዙ አይነት ወንጀለኛ መቅጫዎች አሉ በምድር ላይ። ወንጀል የሰሩ፣ ኃጢአት የሰሩ፣ ማህበረሰብ የበደሉ፣ የሰረቁ፣ የገደሉ፣ በልዩ ልዩ አይነት በደል ውስጥ የተገኙ በፍርድ ቅጣት ሲተላለፍባቸው የሚቀጡባቸው በጣም ብዙ አይነት ሰዎች የተቀጡባቸው ቅጣቶች አሉ። የሚከፋው የመጨረሻው አሰቃቂው ቅጣት የመስቀል ሞት ነበር። በዚህ ፍጹም በሆነ ለሌሎች መቀጣጫ በሚሆን መንገድ በሚፈጸም አስተማሪ በሚሆን መንገድ ሌሎችን ዝም ጸጥ ሊያሰኝ በሚችል መንገድ በአደባባይ ሰው ሁሉ እያየው እርቃንን መሰቀል በሚባለው ቅጣት ውስጥ አለፈ። ጌታ ኢየሱስ ክርስቶስ ወንጀለኞች በሚሰቀሉበት፣ አመፀኞች ተሰቅለው በሚገደሉበት የመስቀል ሞት ንጹሑ ቅዱሱ ጻድቁ ራሱን እንደዚህ ባለ ፍርድ ለሁላችን አሳልፎ ሰጠ። ጌታ ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ሞተ። ከወንበዴዎች ተቆጠረ የሚል የእግዚአብሔር ቃል ይፈጸም ዘንድ ሁለት ክፉ አድራጊዎች ተይዘው በሕግ ተፈርዶባቸው አንዱ በቀኝ አንዱ በግራ ሶስት መስቀሎች እዚህ አደባባይ ላይ ተሰቅለው ነበር። ምንም ልዩነት የሌላቸው ሶስት መስቀሎች ምንድን ናቸው? ወንጀለኞች ናቸው። በግራ በኩል የተሰቀለው የታወቀ ወንጀለኛ፣ በቀኝ በኩል የተሰቀለውም የታወቀ ወንጀለኛ። ጌታ ኢየሱስ ከእነሱ መሃል እንደ ወንጀለኛ እንደ ወንበዴ ከወንበዴዎች መካከል ተሰቅሏል። ይሄ እውነት ነው። ዛሬ ይታሰባል። ብዙዎች ይህን ያስባሉ፣ ታሪኩን ያውቃሉ፣ ይናገራሉ፣ ያስቡታል። በተለይ በዚህ ቀን ይነጋገራሉ። አዎ በመስቀል ላይ ተሰቅሎ ሞቷል። ሕማማቱን፣ ግርፋቱን፣ የጠጣውን መራራ፣ የተቀበለውን ስድብ፣ በእርሱ ላይ የሆነበትን መከራ፣ ሞቱን ሰዎች ያውቃሉ፣ ይናገራሉ። ግን ደግሞ ለምን ከሚለው ጥያቄ ጋር ሰው መፋጠጥ አለበት። ለምን ቅዱሱ እንዲህ ባለ ውርደት? ለምን ያ ሁሉን የሚችለው ጌታ እንዲህ ባለ ዝምታ? ለምን ያ ሁሉን የፈጠረ ቃል ሰማያትን በጥበብ በውበት በማስተዋል የሰራው የፍጥረት ሁሉ ጌታ ባለቤት ለምን እንዲህ ባለ ሁኔታ የሚለው ላይ ሰዎች የተለያየ አይነት አመለካከት አላቸው። እንዲህ የሆነበትን ምክንያት ማወቅ ላይ ዛሬም ሰይጣን ብዙ ጨለማ በምድራችን ላይ አድርጓል። ሰው ምክንያቱን ማወቅ አይፈልግም። በዓል አድርጎታል። ሰው መብላት መጠጣት አድርጎታል። ሰው ከሱ ሕይወት ጋር ያልተገናኘ አንድ የተፈጸመ ታሪክ አድርጎታል። ሰው ለብዙዎች ይሄን ለመቀበል አስቸጋሪ ነው። የእግዚአብሔር ሐሳብ እንደሆነ ለብዙዎች ይሄ እውነት ተሰውሯል። ይሄንን የሚጋርድ ይሄንን የሚሸፍን ጨለማ በምድራችን ላይ አለ። በሰው ልጆች ታሪክ ሁሉ ውስጥ አለ። ወንጌል የምንሰብከው የተሰቀለውን ክርስቶስን የምንሰብከው ለምንድን ነው ካልን ዛሬም ይሄ እውነት እንዲበራ፣ ይሄ እውነት እንዲገለጥ፣ ይሄ እውነት ለሰዎች ሁሉ እግዚአብሔር ያዘጋጀው የዘላለም ደህንነት ጉዳይ እንደሆነ ሁሉ እንዲረዳ፣ ሁሉ እንዲገባው፣ ይሄን እውነት በርቶለት ሰው እንዲያርፍ፣ ይሄ እግዚአብሔር እውነት እንዳያመልጠው እንዲያልፍ፣ የሰውን ዘላለም የሚወስን አጀንዳ ስለሆነ የእግዚአብሔር ሐሳብ ስለሆነ እናነሳለን፣ እናወራዋለን። የተሰቀለውን ክርስቶስን እንሰብካለን። ክርስቶስ በመስቀል ተሰቅሎ ሞቷል። ግን ለምን? ክብር ለእግዚአብሔር ይሁን። በጣም ብዙ ትምህርት አለው። መስቀሉ ብዙ ይናገራል። መስቀሉ ስራ ነው፣ ግን ብዙ ንግግር አለው። መስቀሉ ድርጊት ነው፣ የክርስቶስ መከራ ነው፣ ግን ውስጡ ብዙ መልእክት አለው። ክብር ለእግዚአብሔር ይሁን። መንፈስ ቅዱስ ያብራልን፣ አሁንም ይግለጥልን። እማነሳው በዚህ በቆሮንቶስ መጽሐፍ ባነሳሁት አንደኛ ቆሮንቶስ ምዕራፍ 1 ላይ ከቁጥር 18 ጀምሮ እስከ 31 ባለው ክፍል ሐዋርያው ጳውሎስ በርካታ ሐሳቦችን አንስቷል። ግን ሁለቱን እናገራለሁ በዚህ ሰዓት። ይሄ ምንድነው ካልን የእግዚአብሔር ጥበብ ነው፣ ደግሞም የእግዚአብሔር ኃይል ነው ይላል። መስቀሉ፣ ይሄ ውርደት፣ ይሄ መከራ፣ ይሄ ደም፣ ይሄ ችንካር፣ ይሄ ቁስል፣ ይሄ ግርፋት ምንድን ነው? ለአንዳንዱ ሃይማኖት ነው። ለአንዳንዱ ከእግዚአብሔር እውነት የሚተላለፍበት መሰናክል ነው፣ መሰናከያው ነው። ሞኝነት ነው ለብዙዎች። ይሄው ክፍል እንደሚናገር ሞኝነት ነው። ለግሪክ ሰዎች በዚያን ዘመን ይሄ ሞኝነት ነው። ለማያስተውሉ ሞኝነት ነው። ለእግዚአብሔር ግን፣ ለምናምን ለኛ ግን ምንድነው ይሄ እውነት ካልን የክርስቶስ መስቀል፣ ይሄ ሕማማት፣ ይሄ ውርደት የእግዚአብሔር ጥበብ ነው ይለናል የእግዚአብሔር ቃል። በጣም ይገርማል። ይሄ እንዴት ጥበብ ሊሆን ይችላል? ይሄ እንዴት ጥበብ ሊሆን ይችላል? በተለይ በግሪኩ ዓለም ሰዎች አማልክትን በኃያልነታቸው ማወቅ የተለመደ ነው። በአሕዛብ ዘንድ፣ በሌሎችም ዘንድ፣ በአይሁድ እንኳ ዘንድ እግዚአብሔር ከከፍታ ጋር፣ ከክብር ጋር፣ ከኃይል ጋር፣ ከማሸነፍ ጋር ነው የሚያውቁት። ብሉይ ኪዳን መጽሐፋችንን ብንመለከት እግዚአብሔር ማን ነው? እሱ ሰማያትንና ምድርን የፈጠረ ነው። በግብፃውያን አማልክቶች ሁሉ ላይ ክንዱን የገለጠ ነው። የፀሐይ የጨረቃ አማልክት፣ የአዝዕርት የእጽዋት አማልክት፣ የወንዝ አምላክ፣ የከዋክብት አምላክ፣ የቀንም የሌሊትም አምላክ፣ የእርጉዞች አምላክ፣ የእንስሳት አምላክ፣ ልዩ ልዩ አማልክት የሞሉባትን ግብፅ በዚያ ይኖር የነበረውን ሕዝቡን ነፃ ለማውጣት እግዚአብሔር በሙሴ በኩል ለፈርዖን ሲገለጥ አምላክነቱን በኃይል ነው የገለጠው። የሁሉ አምላክ እሱ እንደሆነ፣ የሁሉ ቀኑን በማጨለም፣ አዝዕርቱን በማጥፋት፣ ወንዙን ወደ ደምነት በመለወጥ፣ ክንዱን ለግብፃውያን ክንዱን ለፈርዖን ሲገልጥ እርሱ በእርግጥም ኃያል አምላክ ነው። ማን በፊቱ ሊቆም ይችላል? እስራኤልን አልለቅም እግዚአብሔርስ ማን ነው ላለው ፈርዖን ራሱን የገለጠው በኃይል ነው፣ በብርታት ነው። እግዚአብሔር የእስራኤል አምላክ ነው። እስራኤል የሚያውቁት፣ አይሁድ የሚያውቁት አምላካቸው እግዚአብሔር በፈርዖን ላይ የጸናች እጁን የዘረጋ ነው። ሕዝቡን ከባርነት ቤት ያወጣ፣ የኤርትራ ባህር ከፊቱ የደረቀችለት፣ ዮርዳኖስ ከፊቱ የሸሸችለት አምላክ ነው። ሁሉን የሚችል አምላክ ነው። ይህን ተለማምደዋል እስራኤል፣ በታሪካቸው ሁሉ ውስጥ አለ። ከጠላቶቻቸው ሲያድናቸው፣ ያለ ጦር መሳሪያ ኃያላንን መንግስታት ሲያሸንፉ ድል የሚሰጥ ጌታ ነው፣ የሚሸነፍ አይደለም። አሁን ከመስቀሉ ሁኔታ ጋራ ይጋጭባቸዋል አይሁድ፣ ለሌሎችም አሕዛብ፣ ለግሪኮችም፣ ለሮማውያኑም። ይሄ ምንድን ነው? አንድ በመስቀል ላይ ተሰቅሎ የሞተን አምኖ ሰው እንዴት ሊድን ይችላል? ይሄ የእግዚአብሔር ጥበብ ነው ይላል ሐዋርያው ጳውሎስ። በዚህም ክፍል በሮሜም መጽሐፍ እኔ በወንጌል አላፍርም፣ ወንጌል ለሚያምኑት ሁሉ የተገለጠ የእግዚአብሔር የማዳን ኃይል ነው ይላል። በዚህ ክፍል ላይም እናነሳዋለን። የእግዚአብሔር ኃይል ነው፣ ደግሞም ግን ጥበብ ነው ይላል። ይሄ የእግዚአብሔር ጥበብ ነው። ክብር ለእግዚአብሔር ይሁን። ምን አይነት ጥበብ? የሚያድን ጥበብ፣ የእግዚአብሔር ጥበብ፣ በእውቀት የማይደረስበት፣ በምርምር በፍልስፍና የማይደረስበት፣ ግንስ እንዴት ይታወቃል? በስብከት ሞኝነት የሚያምኑትን ግን የሚያድን የእግዚአብሔር ጥበብ፣ ለሞኞች ላልተማሩ የሚገለጥ የእግዚአብሔር ጥበብ፣ ማስተዋል ለሌላቸው ለተናቁ የሚገለጥ የእግዚአብሔር ጥበብ፣ ለሁሉ የሚሆን፣ ለሁሉ የሚሆን፣ ያልተማሩ እውቀት የሌላቸው መጽሐፍ ያልመረመሩ ይሄን የሚሰበከውን የክርስቶስን ወንጌል በማመን በመስቀል ላይ የተሰራው ያ ስራ፣ ያ ሕማም፣ ያ መከራ ለኔ ነው ብለው በእምነት ለሚቀበሉ የመዳኛ መንገድ የሆነ የእግዚአብሔር ጥበብ፣ አዋቂዎች የማይደርሱበት፣ በአእምሮ ብዛት፣ በምርምር ብዛት፣ በፍልስፍና እውቀት ሊደረስበት የማይችል፣ በእምነት ግን የሚገኝ የእግዚአብሔር ጥበብ። ይሄ እንደሚናገር እግዚአብሔር እንደውም ጥበበኞች ነን የሚሉትን፣ አዋቂዎች ነን የሚሉትን፣ ፈላስፎች ነን የሚሉትን ያሳፈረበት የእግዚአብሔር ጥበብ፣ እንግዳ ያልሆነ በብሉይ ኪዳን ሲገለጥ የኖረ ምስጢር ነው ይሄ። በእስራኤል ከግብፅ ባርነት ነፃ ወጥተው ወደ ተስፋይቱ ሀገራቸው ያንን ምድረ በዳ አቋርጠው በሚጓዙበት በዚያ ጊዜ አንድ ነገር ተከስቶ ነበር። በመንገድ ላይ ህዝቡ በእግዚአብሔር ላይ አጉረመረመ፣ ኃጢአትን ሰሩ። ከግብፅ ያወጣን እግዚአብሔር የታለ አሉ። የምንበላው መና ሰለቸን አሉ። እና ያ የብሉይ ኪዳን ታሪክ ውስጥ ከዚህ የተነሳ በኃጢአታቸው የእግዚአብሔር ቁጣ ሲመጣና እዚያ ምድረ በዳ ላይ እየረገጧቸው የሄዱ የነበሩ ግን በእግዚአብሔር ጸጋ ውስጥ ሲኖሩ ሳለ ያልተገለጡ እባቦች ከቁጣ የተነሳ ከአሸዋ ውስጥ እየወጡ ከሕዝቡ ብዙዎችን ነደፉ እና ያ ጉዞ ተስተጓጎለ። ብዙዎች በምድረ በዳ ላይ ወደቁ። ይሄን ታሪክ በዘኍልቍ መጽሐፍ ላይ ታነባላችሁ። እና ሙሴ ወደ እግዚአብሔር ጮኸ፣ ከሕዝቡ ብዙዎች ወድቀዋል። መርዘኛ እባቦች ሕዝቡን ነደፉ። ይሄም የእግዚአብሔር ቁጣ ነበር። የሆነው እንደዚህ ነው። ሙሴ ወደ እግዚአብሔር ሲጮህ እግዚአብሔር ለሙሴ አንድ ጥበብ ገለጠለት፣ አንድ ሚስጥር አበራለት፣ ወይንም መፍትሄን እግዚአብሔር ሰጠው። ምን ነበር ያ መፍትሄ? ነሐስ እንዲያመጣና ከነሐስ ቀጥቅጦ እባብ እንዲሰራ ነገረው። ሕዝቡ በእባብ ተነድፈው ነው የሞቱት እና ሙሴ ሕዝቡን በነደፉ እባቦች አንጻር ምሳሌ የሚሆን የነሐስ እባብን ሰርቶ በዓላማ ላይ አድርጎ ሕዝቡ ሁሉ ሊያዩት በሚችሉት ቦታ ላይ እንዲሰቅል እግዚአብሔር አለው። ሙሴም ያንን አደረገ። ታሪኩ ባጭሩ እንደዚህ የሚል ነበረ። አሁን አንተ ይሄንን የነሐስ እባብ ስቀል፣ ደግሞም በመርዝ ተነድፈው የወደቁ ሁሉ ካሉበት ስፍራ ቀና ብለው ይመልከቱ፣ ያንን ያዩ ሁሉ ይድናሉ የሚል ነበር። ይሄ በጣም ሞኝነት ይመስላል። በእባብ ተነድፈው የወደቁ ናቸው። መርዙ በሰውነታቸው ውስጥ አለ። ከሞት ጋር ግብ ግብ ገጥመው እያጣጣሩ ነው። በሌላ በኩል ደግሞ ከነደፋቸው እባብ ጋር ምንም አይነት ግንኙነት የሌለው ቆርቆሮ የሆነ ነሐስ ደግሞ ተሰርቶ ተሰቅሎ ሰው ሁሉ እንዲያየው ምንም የሚያገናኘው ነገር አይደለም። መድኃኒት አይደለም፣ ወይም ይጠጣ ወይም ይቀቡት ወይ አንዳች ነገር ከነሱ ጋር ግንኙነት ያለው አይደለም። ይሄ እግዚአብሔር አሰራር ነው። ሊገለጥ ላለው ለእግዚአብሔር እውነት ምሳሌ በሚሆን መንገድ አስቀድሞ እግዚአብሔር በሕዝቡ መካከል የገለጠው ምሳሌ ነበር። እንደተነገረው ሆነ። በዚያ አሸዋ ላይ ወድቀው በእባብ መርዝ ተነድፈው ከሞት ጋር ግብ ግብ የገጠሙ እያጣጣሩ ያሉ እነዚያ ተጓዦች እስራኤል ሙሴ የነገራቸውን ቃል በማመን ዓይኖቻቸውን ቀና አድርገው ያንን የተሰቀለውን የነሐስ እባብ ሲመለከቱ በዚያው ቅጽበት መርዙ ከሕይወታቸው፣ ከሰውነታቸው፣ ከደማቸው ውስጥ ወጥቶ ከመሞት በሕይወት ተርፈው ያን ጉዞ ቀጥለዋል። ሞኝነት ይመስላል፣ ግን የእግዚአብሔር ጥበብ ነው። ለምክክር ቢቀርብ የሚሆን ነገር አይደለም። ለሰው አእምሮ ቢተው የሚሆን ነገር አይደለም። እባብ ለነደፈው ሰው የተሰቀለ እባብ አይተህ ትድናለህ የሚል የሙሴ ቃል በወቅቱ የሞትና የሕይወት ጉዳይ ነበር። ያዩ ሁሉ ዳኑ ይላል ግን የእግዚአብሔር ቃል። ወንጌላዊ ዮሐንስ በዮሐንስ ወንጌል ምዕራፍ 3 ላይ ይህን ቃል እንዲህ በማለት ይናገራል። ዮሐንስ ወንጌል ምዕራፍ 3 ቁጥር 12 ጀምሮ ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ? ከሰማይም ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው። ሙሴም በምድረ በዳ እባብ እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል ይላል። ይሄ የእግዚአብሔር ቃል በጣም አስደናቂ ነው። በብሉይ ኪዳን የሆነውን ታሪክ አንስቶ የሚያውቁትን ሙሴ በምድረ በዳ እባብ እንደሰቀለ ታውቃላችሁ። ያንን የተሰቀለውን እባብ ያዩ እስራኤል ሁሉ ከነደፋቸው ከእባቡ መርዝ ድነው ጉዞ ቀጥለዋል። እና ያንን እባብ ማየት ከእባቡ መርዝ ካዳነና ጉዞ እንዲቀጥሉ ማድረግ ከቻለ ያኔ አሁን በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው ነው ኢየሱስ ክርስቶስ የተሰቀለው። ይሄ ምንድን ነው? የእግዚአብሔር ጥበብ ነው። የመዳን ጥበብ ነው። አሜን የሚሉትን በስብከት ሞኝነት የሚያምኑትን ሁሉ እግዚአብሔር የሚያድንበት ጥበብ ነው። ክብር ለእግዚአብሔር ይሁን። ዛሬም የተሰቀለውን ክርስቶስ እንሰብካለን። ለምን? እዚህ ውስጥ የሚያድን ጥበብ ስላለ፣ እዚህ ውስጥ የመዳን እውቀት ስላለ፣ እዚህ ውስጥ ሰው ከተነደፈበት ከኃጢአት መርዝ ለዘላለም ከሚሞትበት፣ ለዘላለም ከሚኮነንበት ከዚህ ጨለማ ወጥቶ የዘላለምን ሕይወት የሚያገኝበት፣ ከእግዚአብሔር ጋር የሚታረቅበት፣ የዘላለም መንገዱን የሚሄድበት ሚስጥር እዚህ ውስጥ ስላለ፣ የሚያምኑትን ሁሉ እግዚአብሔር የሚያድንበት እውነት ይሄ ስለሆነ የተሰቀለውን ክርስቶስን እንሰብካለን። ይሄ መስቀል የእግዚአብሔር ጥበብ ነው። መንፈስ ቅዱስ ይህን እውነት ያብራላችሁ። ዛሬ የመስቀሉን ነገር ለማሰብ በዚህ ዕለት በተለያየ አቅጣጫ ስታስቡ የዋላችሁ የምታስቡ፣ ይህንንም ነገር የመስማት በዚህ ሰዓት እድል እግዚአብሔር የሰጣችሁ፣ ክርስቶስ ኢየሱስ በመስቀል ላይ ተሰቅሎ የሞተው እኛን ለማዳን ነው። የዛሬ 2000 ዓመት ከጊዜ አንጻር በጣም ሩቅ ነው። የዛሬ 2000 ዓመት ወደኋላ በጣም ሩቅ ነው ከጊዜ አንጻር፣ ከቦታም አንጻር ከኛ ሀገር በጣም ሩቅ ነው መካከለኛው ምስራቅ ኢየሩሳሌም። ታዲያ እኛ በሌለንበት ቦታ እዚህ ሀገር መሃላችን ሳይሆን እዛ ኢየሩሳሌም በቀራንዮ የተሰቀለ፣ ደግሞም ወደኋላ 2000 ዓመታት በፊት የተሰራ አንድ ታሪክ ዛሬ ለምንኖር ከ2000 ዓመታት በኋላ እዚህ ለምንኖር ኢትዮጵያውያን፣ ምናልባትም ደግሞ በዩቲዩብ ይሄን መልእክት የምትመለከቱ በየትኛውም ዓለም የምትኖሩ ከኔ ሁኔታ ጋር አሁን ካለሁበት ሁኔታ ጋር ምን የሚያገናኘው ነገር አለ ብሎ ሰው ይጠይቃል። ሰው ይጠይቃል። ግን የእግዚአብሔር ጥበብ በዚህ በቅዱስ ቃል ውስጥ የተነገረው ይሄ መስቀል የእግዚአብሔር የማዳን ጥበብ ነው። እንዴት አድርጎ የሚያምኑትን ያድናል። ይሄን ስብከት የሚሰሙትን ያድናል። በመስቀል ላይ የተሰቀለው እዚያ ቢሆንም ኢየሩሳሌም፣ ደግሞም ድሮ ቢሆንም ከ2000 ዓመት በፊት፣ ግን ዛሬም የሚያምኑበትን ያድናል። ለምን? የእግዚአብሔር ጥበብ በዚህ ውስጥ ተገልጧል። ሰዎችን ሁሉ እግዚአብሔር ለማዳን ያዘጋጀው መንገድ ይሄ ነው። የተሰቀለውን ክርስቶስን በየዘመናቱ ሁሉ ቤተክርስቲያን የምትሰብከው ለዚህ ነው፣ የሚያምኑትን ሁሉ ስለሚያድን። መንፈስ ቅዱስ ያብራልን። ኢየሱስ ክርስቶስ ያድናል ስንል በመስቀል ላይ በሰራው ስራ ነው። ስለ ሁላችን ኃጢአት የተከፈለ ዋጋ ነው። ያ ሰዎችን ሁሉ ለማዳን ነው። ሰዎች ሁሉ የዘላለምን ሕይወት እንዲያገኙ ከእግዚአብሔር ጋር እንዲታረቁ ነው ጌታ ኢየሱስ ክርስቶስ ያንን ዋጋ የከፈለው፣ ደሙን ያፈሰሰው፣ ነፍሱን አሳልፎ የሰጠው እንድንድን ነው። እግዚአብሔር ሰውን የሚያድንበትን መንገድ እሱ ውስጥ ነው ያደረገው። ይሄ የእግዚአብሔር ጥበብ ነው። ይሄ የእግዚአብሔር ጥበብ ነው። ልክ ሙሴ በዓላማ ላይ ወይንም በእንጨት ላይ ያንን የነሐስ እባብ እንደሰቀለና በእባቡ አንጻር ያልነደፋቸው እባብ ተሰቅሎ ከነደፋቸው እባብ መርዝ እንዳዳናቸው ንጹሑ ኢየሱስ የእግዚአብሔር ልጅ ቅዱሱ ጌታ በመስቀል ላይ ስለ ኃጢአታችን በመሞት እኛ እርሱን በማየት እርሱን በእምነት በመቀበል እንድንድን የዘላለም ሕይወት እንዲኖረን ከተያዝንበት ከየትኛውም ጨለማ ተላቀን በሕይወት እንድንኖር የእግዚአብሔር አሰራር ይሄ ነው። የእግዚአብሔር ጥበብ ይሄ ነው። እግዚአብሔር ዓለምን ያዳነበት ምስጢር ይሄ ነው። ሰዎችን ሁሉ ለማዳን እግዚአብሔር ያዘጋጀው ጥበብ ይሄ ነው። የገለጠው ጥበብ ይሄ ነው። የሚያድን እውቀት ይሄ ነው። የሚያድን ጥበብ ይሄ ነው። በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃዱ ሆኗል። ለብዙዎች ይሄ ሞኝነት ነው፣ ለምናምን ግን የእግዚአብሔር ጥበብ ነው። ክብር ለእግዚአብሔር ይሁን። ክብር ለአምላካችን ይሁን። ዛሬም ይሄ እውነት ይሰበካል። ይሄ እውነት ይነገራል። በመስቀል ላይ የተሰቀለውን ካመንክ፣ በመስቀል ላይ የተሰቀለው ለእኔ ነው ካልክ፣ በእርግጥ የዘላለም ሕይወት አለ። ከእግዚአብሔር ጋር ታርቀሃል። እግዚአብሔር ሰውን ሊያድንበት ያለው ያ መንገድ ይሄ ገብቶሃል። ከዚህ የሚበልጥ ጥበብ ለማንም የለም። ከዚህ የሚበልጥ መረዳት ለማንም የለም። ይሄንን የሚያውቁ ፍጹም አዋቂዎች ናቸው። ይሄን የበራላቸው ጥበበኞች ናቸው። ይሄንን ስብከት በሞኝነት አሜን ብለው የተቀበሉ የዘላለም ጉዳያቸውን ያወቁና ከእግዚአብሔር ጋር የታረቁ ጠቢባን ናቸው። በጣም አስተዋዮች ናቸው። በጣም የእግዚአብሔር ነገር እግዚአብሔር ጥበቡን በአእምሮ ሁሉ ያበዛላቸው ናቸው። ጥበበኞች ናቸው። ጥበበኞች ነን። ይሄን እውነት የተቀበልን ጠቢባን ነን። የትኛውም እውቀት የዘላለም ጉዳያችንን አይገልጥም፣ አይወስንም፣ አያረጋግጥም። የትኛውም እውቀት፣ የትኛውም ሳይንስ፣ የትኛውም ፍልስፍና ሰው ደርሼበታለሁ አለኝ የሚለው መረዳት እውቀት ከዚህ ውጪ የሆነው ማለት ነው ከዘላለም ሕይወት ጋር ምንም የሚያገናኘው ነገር የለም። ምናልባትም ከሞት ባሻገር ስላለው ነገር ዋስትና አይሰጥም። የምናወራው ከዘላለም ጋር የተያያዘ ነው። ከእግዚአብሔር ጋር የተያያዘ ነው። ከመፈጠራችን ዓላማ ጋር የተያያዘ ነው። ከገሃነመ እሳት ጋር የተያያዘ ነው። ከሲኦል ጋርም የተያያዘ ነው። ከዚያ የማምለጥና ያለማምለጥ ጉዳይ፣ የመሞትና ለዘላለም የመሞትና ለዘላለም የመኖር ጉዳይ ያለበት ጥበብ ነው። ይሄ ጥበብ ይሄን የገባው ጠቢብ ነው። ይሄን የተረዳ አዋቂ ነው። ይሄንን አሜን ብሎ የተቀበለ ጥበብ አለኝ ከሚል፣ ማስተዋል አለኝ ከሚል፣ እውቀት አለኝ ከሚል በላይ የተረዳ ሰው ነው። የተረዳ ሰው ነው። እግዚአብሔር ጸጋውን በጥበብና በአእምሮ ያበዛለት ማለት ነው። የተፈወሰ አእምሮ ያለው፣ የእግዚአብሔር ልብ ያለው፣ የእግዚአብሔር ፈቃድ የበራለት፣ ዘላለማዊ እውነት የገባው፣ መንፈሳዊ ምስጢር የተረዳ ነው። እግዚአብሔር የተባረከ ይሁን። ሁለተኛው ይሄ መስቀል፣ ይሄ የጌታችን የኢየሱስ ክርስቶስ የተቀበለው ሕማማት፣ ውርደት፣ ያ ደም፣ ያ መስቀል፣ ያ ስቃይ ምንድን ነው? ይሄ የሚነግረን ቅድም ባነበብኩላችሁ ክፍል አንደኛ ቆሮንቶስ ምዕራፍ ደግሜ ልናገር 1 ቁጥር 18 ጀምሮ እስከ 31 ድረስ የእግዚአብሔር ኃይል ነው ይላል። እግዚአብሔር የተባረከ ይሁን። የእግዚአብሔር ኃይል ነው። ክፍሉን እንደገና ደግሜ ላነብላችሁ እችላለሁ። እንደዚህ ይላል፣ እኛ ግን የተሰቀለው ከቁጥር 22 ጀምሮ ይቅርታ፣ መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ ማሰናከያ ለአሕዛብም ሞኝነት ነው። ለተጠሩ ግን አይሁድ ቢሆኑ የግሪክ ሰዎችም ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው ይላል። ከሰው ይልቅ የእግዚአብሔር ሞኝነት ይጠበባልና የእግዚአብሔር ድካም ከሰው ይልቅ ይበረታል ይላል። ይሄ ተቃራኒ ነው፣ ለአእምሯችን አይመችም። በዚያም ጊዜ ለነበሩት ሰዎች በፍጹም አይመችም፣ ለአሕዛብ አይመችም። የምናየው መስቀል ነው። በመስቀል ደግሞ የተሸነፈ ነው። እንደውም ወንጀለኛ ነው፣ የተቀጣ ነው፣ አቅም የሌለው ደካማ ነው፣ ራሱን መከላከል ያልቻለ ነው፣ ተዋግቶ ድል መንሳት ያልቻለ ነው፣ የተሸነፈ ነው፣ የተዋጋለትም አልነበረም። እንደዛ ባለ ፍጹም ውርደት ራሱን ባዶ አድርጎ ራሱን አሳልፎ ሰጥቷል። ወታደሮች እንዴት እንደዘበቱበት በዚህ ቀን ከምናስባቸው ንባባት መካከል ዓይኑን አስረው አንተ ነቢይ የእግዚአብሔር ልጅ ከሆንክ እስቲ ማነው የመታህ እያሉ ተዘባብተውበታል። የወታደሮች መቀለጃ ሆኗል። ተገርፏል። መስቀል ተሸክሟል። ጎኑን በጦር ተወግቷል። በፍጹም ድካም በፍጹም ውርደት በመስቀል ላይ የዋለው ይሄ ምንድን ነው? የእግዚአብሔር ቃል የሚነር የእግዚአብሔር ኃይል ነው። መስቀሉ አዎ፣ ሞቱ አዎ፣ የእግዚአብሔር ኃይል ነው። እንዴት ሆኖ ነው የእግዚአብሔር ኃይል የሚሆነው ካልን በጣም ብዙ የእግዚአብሔር ቃል ማንሳት እንችላለን። ነገር ግን ኃይለኛ የሆኑትን ኃይል ያላቸውን ሁሉ ያሸነፈበት እግዚአብሔር ድል ያደረገበት የእግዚአብሔር ኃይል ነው። በዚህ ውስጥ ድካም በሚመስል ቁጥር 25 ላይ የሚናገረውን ቃል ልብ በሉ። ከሰው ይልቅ የእግዚአብሔር ሞኝነት ይጠበባልና። ይህም ብቻ አይደለም የሚለው፣ የእግዚአብሔር ድካም ደግሞ ከሰው ይልቅ ይበረታል ይላል። ድካሙ ከሰው ኃይል ይልቅ፣ የእግዚአብሔር ድካም ከሰው ኃይል ይልቅ፣ ከኃይላት ሁሉ በላይ ያ ድካሙ ይበረታል፣ ያይላል ይላል። እንዴት ሆኖ ኃይል አለን የሚሉትን ኃይለኞች የሆኑትን ሁሉ ኃይላቸውን እግዚአብሔር የሰበረበት አሰራሩ ነው መስቀሉ። ለዚህ ነው የተሰቀለውን ክርስቶስን የምንሰብከው። ዛሬም ኃይል ስላለው፣ ክርስቶስ ኃይል ስላለው፣ ክርስቶስ ዛሬም ኃይላትን ሁሉ ድል ነስቶ ስላለ ነው የምንሰብከው። ምንድን ነበሩ ግን እነዚህ? እንደው ባጭሩ ለመናገር በሰውና በእግዚአብሔር መካከል ሆነው ኃይለኞች ሆነው ኃይል ያላቸው ሰውንና እግዚአብሔርን ለዘላለም እንዳይገናኝ ያደረጉ ኃይላት ነበሩ። ኃይላት ነበሩ። እግዚአብሔር ከሰው ጋር እንዳይሆን፣ ሰው ከእግዚአብሔር ጋር እንዳይሆን የሰውንና የእግዚአብሔርን ህብረት ያፈረሰ ኃይል ነበር። ዛሬ የምስራች ነው ምላችሁ፣ የምስራች ነው የማወራችሁ፣ ወንጌል ነው የምነግራችሁ።
የእግዚአብሔርን ታላቅ የሆነውን የማዳን ኃይሉን ነው የምስራች እምላችሁ። በክርስቶስ የተገለጠውን የእግዚአብሔርን ብርታት የእግዚአብሔርን ኃይል ነው የምንሰብካችሁ የምናወራችሁ። ወንጌል ገልጠን መጽሐፍ ከፍተን የምንናገረው ቃል የምንሰብከው የስብከታችን ማዕከል ክርስቶስ የእግዚአብሔር ኃይል ነው። ምን ያደረገ? እነዚህን ኃይላት ሁሉ የሻረ ማለት ነው። አንደኛው ኃይል ያለው ኃጢአት ነው። ዓለምን ያበላሸ ያጠፋ። ሰሞኑን ስንነጋገር ነበር። ኃጢአት ኃይል አለው። ኃጢአት ኃይል አለው። ሰው ከኃጢአት ኃይል ማምለጥ አልቻለም። አሁን ዓለምን ምድርን ሁሉ የሞላው ይሄ ሁሉ አመፃ ኃጢአት ኃይል ስላለው ነው። በሰው ውስጥ ስላለ ሰው ከኃጢአት ማምለጥ እስከማይችል ድረስ ኃጢአት ኃይል አለው። ሰዎችን ሁሉ አስሮ ወደ ሲኦል የሚጨምር ነው። ኃጢአት ሰውን ከእግዚአብሔር ጋር የመለየት ኃይል አለው። የመጀመሪያው ሰው አዳም በኃጢአት ምክንያት ከእግዚአብሔር ጋር ተጣላ፣ ተለየ። በኃጢአት ምክንያት ወደቀ። ኃጢአት በአንድ ሰው ምክንያት ወደ ዓለም ገባ። አሁን ይሄ ዓለም እንደዚህ አይነት ምስቅልቅል ውስጥ የገባው በኃጢአት ምክንያት ነው። ኃይል ስላለው ነው። ኃይል ስላለው ነው። ይሄ ዓለም ትልቅ ትልቅ ጨለማ ሆኗል። ይሄ ዓለም በክፋት ተይዟል። በሁሉም የዓለም ጫፍ በሰው ልጆች ታሪክ ከጥንት እስካሁን ሰው በኖረበት ዓመታት ዘመናት ሁሉ ኃጢአት የምድሪቱን መልክና ፊት አበላሽቷል። በመግደል፣ በርኩሰት፣ በውሸት፣ በሐሜት፣ በጥላቻ፣ በዘረኝነት ይኸው አሁን ምድርን የምናይበት ሁኔታ ፍጹም ለሰው ወደማትመችበት ሁኔታ ምድር የተቀየረች እሾህና አሜኬላ ሆና ሰው ለሰው ምቾት ወደማትሰጥ ሁኔታ የገባችው በኃጢአት ምክንያት ነው። ኃጢአት ምድርን አበላሽቷል። የሰውን ስርዓት፣ የፍጥረትን ሩጫ ሁሉ አበላሽቷል። ኃይል አለው። ጌታ ኢየሱስ ክርስቶስ በመስቀል ላይ ያደረገው ምንድን ነው? ኃጢአታችንን ነው በስጋው በእንጨት ላይ የተሸከመው። በኃጢአታችን ላይ ሊመጣ ያለውን ፍርድ፣ ቅጣት ሁሉ ነው በመስቀል ላይ የተቀበለው። በእርሱ የሚያምን ሁሉ እንዳይፈረድበት፣ በእርሱ የሚያምን ሁሉ በኃጢአት ምክንያት እንዳይሞት፣ በኃጢአት ምክንያት እንዳይቀጣ፣ ኃጢአት የሚያመጣውን ፍርድ ውጤት ሁሉ ጌታ ኢየሱስ ክርስቶስ በመስቀል ላይ ተሸክሟል። መስቀሉ የአንድ ተራ ሰው ሞት አይደለም። የወንጀለኛ ሞት አይደለም። መስቀሉ የምትክ ሞት ነው። መስቀሉ ጌታ ኢየሱስ የእግዚአብሔር ልጅ ስለ እኔ፣ ስለ አንተ፣ ስለ አንቺ በእኛ ፈንታ ገብቶ ስለ እኛ የከፈለው ዋጋ ነው። ያ ደም ከኃጢአት እንድንድን የፈሰሰ የእግዚአብሔር ልጅ ደም ነው። ስለዚህ ምን መስቀሉ ኃይል አለው። የእግዚአብሔር ኃይል ነው። ኃጢአተኞች የሚድኑበት የእግዚአብሔር ኃይል ነው። የኃጢአትን ኃይል እግዚአብሔር የሰበረበት የእግዚአብሔር ኃይል ነው። ኃጢአት የምስራች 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 ወንጌል ይሄ ነው። ሰው በኃጢአት እንዳይሞት ለኃጢአታችን ጌታ ኢየሱስ ክርስቶስ በመስቀል ላይ ሞቷል። በኃጢአታችሁ እንዳትሞቱ፣ ከነ ኃጢአታችሁ እንዳትሞቱ ትመለሱ፣ ንስሐ ትገቡና በስሙ ታምኑ ዘንድ አምናችሁም የኃጢአትን ስርየት ትቀበሉ ዘንድ ጌታ ኢየሱስ ክርስቶስ በመስቀል ላይ ሞቶላችኋል። ከኃጢአት ፍርድ ትድኑ ዘንድ፣ ከኃጢአት ቅጣት ታመልጡ ዘንድ ይሄ ሆኖላችኋል። በጣም የትልቅ የምስራች ነው። መድኃኒት ተገኝቷል። የኃጢአት መድኃኒት ለዘመናት መድኃኒት ያልተገኘለት፣ ማንም ብርቱ ያላሸነፈው፣ ማንም ብርቱ ያላሸነፈው፣ አሁን ግን የኃጢአት መድኃኒት ተገኝቷል። ጌታ ኢየሱስ ክርስቶስ በቤተልሔም ሲወለድ መላእክቱ መጥተው ለእረኞቹ የነገሯቸው የምስራች በጣም ያስደስታል። ምድር ሰምታው የማታውቀው የምስራች ነበረ። ያ ቀን ለእረኞቹ የመጣው እንደዚህ የሚል ነው። አትፍሩ አሏቸው መላእክቱ ሲገለጡ ለእረኞቹ፣ አትፍሩ፣ ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል የሚል የምስራች ተወልዶላ። ምድር ይሄን ሰምታ አታውቅም። የኃጢአት መድኃኒት የሰው ልጆች ይሄን ሰምተው አያውቁም። በወንጌል ውስጥ ግን የምስራች አለ። የኃጢአት መድኃኒት ተገኝቷል። ኢየሱስ ክርስቶስ ከኃጢአት ያድናል። ያድናል ብለን የምንጮኸው ኢየሱስ ከኃጢአት ስለሚያድን ነው። ሌላ ከኢየሱስ በቀር ከኢየሱስ ውጪ ከኃጢአት ሊያድን የሚችል ማንም የለም። ሐዋርያት እንደሰበኩት መዳን በሌላ በማንም የለምና እንድንበት ዘንድ ከሰማይ በታች የተሰጠ ሌላ ስም የለምና። ወንጌል ይሄ ነው። ኢየሱስ ክርስቶስ ያድናል። በምን? በመስቀል ላይ ባፈሰሰው ደም። አያችሁ፣ ጌታ ኢየሱስ መስቀል ላይ እርቃኑን ተዋርዶ ሲሞት ለካ ታላቅ የሆነ ሰው ሁሉ ከኃጢአት የሚድንበት የእግዚአብሔር ኃይል ነው ለካ እሱ። እግዚአብሔር የተባረከ ይሁን። መድኃኒት ተገኝቷል። ሰውና እግዚአብሔር እንዳይገናኙ ያደረገው ሞት ነው። ኢየሱስ ይኸውላችሁ በመሞት ነው ሞትን ድል ያደረገው። በመሞት ነው ሞትን ድል ያደረገው። የሽንፈት የውርደት ይመስላል፣ የንቀት ሞት ይመስላል። የመስቀል ሞት በጣም ነውር የሆነ አሟሟት ነው የሞተው። ግን ደግሞ በዚያ ውስጥ የተገለጠው የሞትን ጉልበት ነው ጌታ ኢየሱስ ክርስቶስ የሰበረው። የሞትን አስፈሪነት፣ የሞትን ጣር አጥፍቶ ከሙታን ሲነሳ፣ በመሞቱ ሞትን ሲገድል ኢየሱስ ክርስቶስ ጌታ ነው፣ ያድናል። እዚህ ውስጥ ምን ተገልጧል? ትልቅ የእግዚአብሔር ኃይል ተገልጧል። በስሙ የሚያምኑትን በሙሉ የሞት ፍርሃት እንዳይዛቸው፣ በስሙ ተስፋ ያደረጉ በሙሉ በመቃብር ለዘላለም ተዘግተው እንዳይቆዩ የትንሣኤ ተስፋ ሊሆን የሞትን ጉልበት ሊሰብር ነው በመስቀል ላይ የሞተው። ታዲያ ምንድን ነው መስቀሉ? የእግዚአብሔር ኃይል ነው። ይሄ ብቻ አይደለም። ሰውና እግዚአብሔር እንዳይገናኙ ያደረገው ወይንም በሰውና በእግዚአብሔር መካከል ያለውን ህብረት ያፈረሰው ዘፍጥረት ምዕራፍ 3 ላይ ሰሞኑን በነበረን ውይይቶቻችን፣ ስብከቶቻችን ሁሉ ውስጥ ስናነሳ ሰምታችኋል። ወንጌል እንደሚናገረው እባብም ብሎ ይናገራል። በዘፍጥረት ምዕራፍ 3 ላይ የሰውንና የእግዚአብሔርን፣ የሰውንና የፍጥረትን፣ የፍጥረታትንና የእግዚአብሔርን ግንኙነት በአጠቃላይ እንዲበላሽ ያደረገው አመፀኛው የቀደመው እባብ ሰይጣን ዲያብሎስ እና ሰራዊቱ መላእክተኞቹ በሙሉ አጋንንቶች ውብ የሆነውን ግንኙነት ከእግዚአብሔር ጋር ያለንን ህብረት እንዲደፈርስ ያደረገው የሐሰት ምንጭ፣ የሐሰት አባት፣ የጨለማው ገዢ ሰይጣን በዚህ ውርደት በሚመስለው የክርስቶስ የመስቀል ሞት ውስጥ ነው የተሸነፈው። ወንጌል ታዲያ የሚነግረን የምስራች ነው። የተሰቀለውን ክርስቶስን የምንሰብከው ለዚህ ነው። ሰይጣን ስለተሸነፈ፣ ዲያብሎስ ስለተሸነፈ፣ የጨለማው ገዥ አቅሙ ስለተመታ፣ ጉልበቱ ስለተሰበረ፣ ጌታ ኢየሱስ በሞቱ የጨለማውን ገዥ ስልጣን ስለገፈፈ ኢየሱስ ክርስቶስ በመስቀል ላይ የተሰቀለበት ታሪክ የተገለጠው በዚያ ውስጥ የተገለጠው የእግዚአብሔር ኃይል ነው። የእግዚአብሔር የማዳን ኃይል ነው። ሰይጣን እንደተሸነፈ እናውጃለን። ምክንያቱም ክርስቶስ በመስቀል ላይ ሲሰቀል ያደረገው አንዱ ነገር ሰይጣን በሰው ልጆች ላይ አቅም አልባ እንዲሆን፣ ጉልበቱ እንዳይሰራ፣ ስልጣን እንዳይኖረው ነው ያደረገው። ገዥነቱን ገፈፈው፣ መንግስቱን ገለበጠ፣ አቅም አልባ አደረገው። በምናምን በእኛ ላይ ጠላት አቅም እንዳይኖረው፣ ሰይጣን አቅም እንዳይኖረው ከጨለማው መንግስት የምንወጣበት ኃይል በክርስቶስ መስቀል ውስጥ ነው የተገለጠው። መስቀሉ የምንሰብከው የክርስቶስ ሞት የእግዚአብሔር ኃይል ተገልጦበታል። እንዴት ብሎ ኃይለኛ ነኝ ያለውን፣ ስልጣን አለኝ ያለውን በኃጢአት ምክንያት ስልጣን አግኝቶ በሰው ልጆች ሁሉ ላይ በክፋት ይሰራ ይገዛ የነበረውን የሰይጣንን ኃይል እግዚአብሔር የሰበረበት አሰራሩ ነው። መስቀሉ የተገለጠ የእግዚአብሔር ኃይል አለበት። ክብር ለእግዚአብሔር ይሁን። በጨለማ ስልጣን በሞት ፍርሃት የምትኖሩ ሁሉ የምስራች፣ ክርስቶስ ኢየሱስ በመስቀል ላይ በመሞቱ ምክንያት እግዚአብሔር ታላቅ የሆነው ኃይሉን ገልጧል። የማዳን ኃይሉን ገልጧል። የማዳን ኃይሉን ገልጧል። ሰውን ከሰይጣን አገዛዝ የሚያወጣ፣ ሰውን ከጨለማ ስልጣን የሚያወጣ፣ ሰውን ከኃጢአት ባርነት የሚያላቅቅ ኃይል በክርስቶስ አለ። ክርስቶስ ኢየሱስ ዛሬም ያድናል። ዛሬም ኃይል አለው። ዛሬም ጌታ ነው እርሱ። ፊታችሁን ወደዚህ ጌታ ዘወር አድርጉ። አቅም ባጣችሁበት ነገር ላይ ኢየሱስ ክርስቶስ የኃይል ምንጭ ነው። ጉልበት ባጣችሁበት ነገር ሁሉ ላይ እርሱ የኃይል ምንጭ ነው። ኃይል አለው። ማላቀቅ ይችላል። ከኃጢአት እስራት መፍታት ይችላል። ከየትኛውም ቀንበር ሰዎችን ነፃ ማውጣት ይችላል። ከየትኛውም ደዌ መፈወስ ይችላል። ከየትኛውም ባርነት ማላቀቅ የሚችል ጌታ ነው ኢየሱስ ክርስቶስ። በመስቀል ላይ በሰራው ስራ እርሱ ከዘላለም እስከ ዘላለም የኃይል ምንጭ ነው። ሕያው ነው ኢየሱስ ክርስቶስ ከሙታንም መካከል ደግሞ ስለተነሳ እግዚአብሔር የተባረከ ይሁን። መስቀሉን ስናይ ይሄን ሁሉ እናያለን። መስቀሉን ስናይ ይሄ ሁሉ ይገባናል። ይሄን ሁሉ እንረዳለን። በመስቀሉ ስራ የምንመካው ለዚህ ነው፣ ሰይጣን ተሸንፎበታልና። የጨለማው ገዢ በእኛ ላይ ስልጣን እንዳይኖረው ሆኗል። አማኞች የምስራች፣ ይህን የምትሰሙ ሁሉ የምስራች።
ዛሬ ይህን የምታስቡ ሁሉ የምስራች፣ ክብር ለእግዚአብሔር ለአምላካችን ይሁን። በዚህ ደስ እንዲላችሁ፣ እንድትመኩ፣ ደግሞም እንድትረዱት፣ ሰይጣን እንደተሸነፈ እንዲገባን፣ የጨለማው ጉልበት እንደተሰበረ እንዲገባን፣ ጌታ ኢየሱስ ክርስቶስ የእነዚህን ሁሉ ኃይላት ማዕረግ እንደገፈፈ እንዲገባን፣ በሰውና በእግዚአብሔር መካከል ሰውና እግዚአብሔር ኅብረት እንዳያደርጉ ይከለክሉ የነበሩትን ኃይላት አንድ በአንድ ያሸነፈበት ምስጢር ውርደቱ ነው፣ ድካሙ ነው፣ መስቀሉ ነው። ተሸንፈዋል። ኃጢአት ተሸንፏል። ሞት ተሸንፏል። ሰይጣን ተሸንፏል። ይሄ ሁሉ በክርስቶስ ሞት፣ ውርደት፣ መከራ መቀበል፣ መሰቀል ውስጥ እግዚአብሔር የገለጠው የዘላለም ኃይሉ ነው። ያ ባህር የከፈለበት ኃይሉ፣ ያ በግብፃውያን ላይ የተገለጠው ኃይሉ፣ ያ ለእስራኤል ለልጆቹ ለእስራኤል የተዋጋበት ኃይሉ፣ የዓለማትን የፈጠረበት ኃይሉ አሁን በክርስቶስ ተገልጧል። በመስቀሉ ተገልጧል። በውርደቱ በሞቱ ውስጥ ነው የተገለጠው። አሁን ክርስቶስ ዛሬም ተስፋ ለሚያደርጉት ሁሉ ያድናል። ከኛ ጋር ያለው ጌታ ይሄ ነው። የሚያድን ነው። ኃይል ያለው ነው። ስልጣን ያለው ነው። ተዋርዶ ሞቶ አልቀረም። በመስቀል ላይ ብቻ ሆኖ አልቀረም። እግዚአብሔር የተባረከ ይሁን። ለእኛ በጣም ትልቅ የምስራች ነው። በጣም ትልቅ ተስፋ ነው። ወደዚህ እውነት፣ ወደዚህ ጌታ፣ ወደዚህ መድኃኒት ዘወር እንድትሉ ዛሬም የተሰቀለውን ክርስቶስን እንሰብካለን። እርሱ የእግዚአብሔር የማዳን ኃይል ስለሆነ፣ እርሱ የእግዚአብሔር ጥበብ ስለሆነ እግዚአብሔር የተባረከ ይሁን። በዚህ ቀን የክርስቶስን መስቀል ስናስብ ይሄንንም ጭምር እንድናስብ መንፈስ ቅዱስ የሁላችንንም ዓይኖች ልቡና እንዲያበራ፣ ወደዚህም እውነት እንድንደርስ፣ ይሄንንም እውነት በትክክል እንድንረዳ እግዚአብሔር ለሁላችንም ማስተዋል ይስጠን። በእርግጥ በዚህ ሰዓት ይህን መልእክት ሰምታችሁ በልባችሁ መንፈስ ቅዱስ ከተናገራችሁ ውስብስብ አይደለም። በቃ እኔ ኃጢአተኛ ነኝ፣ በደለኛ ነኝ፣ በራሴም ጥረት መዳን አልችልም። በመስቀል ላይ የሞትከው ለእኔ ነው። ደምህን ያፈሰስከው ለእኔ ነው። ስጋህን የቆረስከው ለእኔ ነው። የተዋረድከው ለእኔ ነው። ስለዚህ አምናለሁ ባንተ፣ የእግዚአብሔር ልጅ ነህ፣ ከሰማያት የመጣኸው፣ በመስቀል ላይ የተሰቀልከው፣ የሞትከው፣ ደግሞም የተነሳኸው፣ አሁንም በአብ ቀኝ ያለኸው፣ እኔንም ደግሞ ልትወስድ እንደገና የምትመጣው አንተ ነህ። አምናለሁ፣ ልጅ አድርገህ ተቀበለኝ፣ ኃጢአቴን በደምህ እጠብልኝ ብላችሁ እንድትጸልዩ በዚህ ሰዓት እኔ አበረታታችኋለሁ። ይህንን መልእክት የምትሰሙ በሕይወታችሁ ለውጥ ታያላችሁ። መንፈስ ቅዱስ ወደ እናንተ ይመጣል። የእግዚአብሔር ልጅ እንደሆናችሁ በሕሊናችሁ ይመሰክርላችኋል። ኃጢአታችሁ ይቅር እንደተባለ፣ ኃጢአታችሁ እንደታጠበ በሕሊናችሁ ይመሰክርላችኋል። አግኝታችሁ የማታውቁትን ሰላም ተለማምዳችሁ የማታውቁትን ደስታ ትለማመዳላችሁ። ተንበርከኩና ይህንን ጸልዩ። ወደ ሕይወታችሁ ጌታ እንዲገባ ጋብዙት። ወደ ሕይወቴ ግባ፣ በልቤ ላይ ንገስ፣ የሕይወቴ ጌታ ሁን በሉት። በሕይወታችሁ ይሄ ይከናወናል። እግዚአብሔር የተባረከ ይሁን። ክብር ለእግዚአብሔር ይሁን። በየቦታው በየቤታችሁ ይሄን ካደረጋችሁ በኋላ በእውነት መጽሐፍ ቅዱስ ፈልጋችሁ አንብቡ። የእግዚአብሔርን ድምፅ ስሙ። ከእግዚአብሔር ጋር ታረቁ። በእሱ ደስ ይበላችሁ። እግዚአብሔር የተባረከ ይሁን። የሰማነውን ቃል በልቡናችን ጌታ ይጻፍ። ክብር ለእግዚአብሔር ይሁን።